ክቡራትና ክቡራን እንግዶቻችን፣ እባካችሁ ከመቀመጫችን እየተነሳን በክብር እንቀበለው ዘንድ፣ ከተቀመጥንበት እየተነሳን በክብር እንቀበለው ዘንድ ሁላችንም ከመቀመጫችን እንነሳ።
ኪሩቤል pause አድርግ እኮ ነው።
Pause ማድረግ እኮ ትችላለህ፣ ግን ምንም የሚያመልጥ ነገር የለም።
እንደዚህ ነው። ቻው ቻው ቻው።
እንደምን ዋላችሁ? በዚህ በጣም ልዩ በሆነ ቀን በጣም በምንወደው በምናከብረው ከልባችን በምንሰፈሰፍለት ውዱ ወንድማችን፣ ጓደኛችን፣ አባት፣ ባል፣ አጎት ሁሉን መሆን የቻለው ገዜ ነብሮ በሱ የሽኝት ስነ ስርዓት ላይ ለመገኘት ከተለያየ ስፍራ ለመጣችሁ ለገዛኸኝ ቤተሰቦች፣ ለገዛኸኝ ጓደኞች፣ በሳውዝ አፍሪካ ለምትገኙ ውድ ኢትዮጵያውያን እንዲሁም በመላው ዓለም ለምትገኙ ኢትዮጵያውያኖች በሙሉ እንኳን በሰላም ወደዚህ ስፍራ መጣችሁ እላለሁ። ገዜ ገዜ አሁንም ገዜ ገዜ ብንጠራህ ብናለቅስ ብንጮህ ገዜ እኛ ይበቃል። ገዜ ብዙ ነገር ትለልናል። ማን መሆንህን ምን መሆንህን በሕይወትህ ብቻ ሳይሆን በሞትህም አሳይተህናል። የገዜን የሽኝት ፕሮግራም አሁን እንጀምራለን። በመጀመሪያ ፕሮግራሙን በደቡብ አፍሪካ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅድስት ሥላሴ ቤተክርስቲያን ዋና አስተዳዳሪ ቆሞስ አእምሮ በጸሎትና አጭር በሆነ የእግዚአብሔር ቃል ፕሮግራሙን ይጀምሩልናል። ሁላችሁም በየቦታችሁ እንድትቀመጡ ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዚህ የሐዘኑ ባለቤቶች፣ ቤተሰቦች፣ ጓደኞች፣ የሥራ አጋሮች እንዲሁም ደግሞ በዚህ ከተማ በሌላም አካባቢ የምትኖሩ ኢትዮጵያውያን እና ይህን ሐዘን ለመካፈል የመጣችሁ የዚህ ሀገር ተወላጆችም ጭምር ክቡራን ብፁዓን የሆናችሁ አባቶቻችን ካህናት፣ ቆሞሳት እንደምን ዋላችሁ? እግዚአብሔር አምላካችን የወንድማችን ነፍስ እግዚአብሔር በክብር እንዲቀበልልን እና ይህን የዕለቱን መርሃ ግብራችን በሰላም እንዳስጀመረን በመረጋጋትና በጸጥታ በልዩ በሆነ መንፈሳዊ ስርዓት እንድንጨርስ አምላካችን እንዲያግዘን እንዲረዳን ሁላችንም ከየመቀመጫችን ተነስተን በጸሎት ጉባኤውን እንጀምራለን። ሕሊናችን ለጸሎት እናዘጋጅ። አቤቱ ቅዱስ የሰራዊት ጌታ እግዚአብሔር አምላካችን ሆይ ያለፈውን ጊዜያችን ከጠዋት ጀምሮ እስካሁን ድረስ ስለጠበቅከን በዚህ ሰዓት ደግሞ በዚህ አዳራሽ ተገኝተን የወንድማችን የቤተ ክርስቲያን ልጅ የሆነውን የአቶ ገዛኸኝን ወስመ ጥምቀቱ ገብረ ሥላሴን አሸኛኘት እንድናደርግ እኛንም ከአደጋ ጠብቀህ ወደዚህ ስላመጣህንና ይህን ጊዜ ደግሞ በዕድሜያችን ላይ ጨምረህ ስለሰጠህን እናመሰግንሃለን። አቤቱ ቅዱስ እግዚአብሔር አምላካችን ሆይ፣ የወንድማችን የአቶ ገዛኸኝን የገብረ ሥላሴን ነፍስ በቸርነትህ በአባትነትህና በፍቅርህ በወዳጆችህ አጠገብ ደሙ በሜዳ ላይ የፈሰሰ መሆኑን ግፉንና የተደረገበትን ሁሉ ያገዳደል ክፋት አይተህ በወዳጆችህ አጠገብ እንድታኖርልን እንለምንሃለን። ቅዱስ እግዚአብሔር አምላካችን ሆይ፣ በፊትህ ቆመን ስምህን ስንጠራ እንዲሁ እንድንጠራ አንደበታችን እንድታዘጋጅልንና በዚህ ሰዓት በሐዘን ላይ፣ በጭንቀት ላይ፣ በለቅሶ ላይ ያሉ፣ በዚህ አዳራሽ ያሉ፣ በዚህም አዳራሽ የሌሉ፣ በመላው ኢትዮጵያ ያሉ የወንድማችን ሞት አስጨንቋቸው አሳዝኗቸው እያለቀሱ ያሉ ኢትዮጵያውያንን ሁሉ በያሉበት መጽናናትንና መረጋጋትን አድልልን። ስለ ሁሉም ነገር አንተ የቸርነትን ሥራ እንድትሰራልንና እኛንም እንድትጠብቀን ሀገሪቱንም የሰላም ሀገር እንድታደርግልን ከሸማቂዎችና ከአደጋ ጣዮች እንዲሁ በዚህ ያሉ ወንድሞቻችን ሁሉ እንድትታደግ እኛንም ከክፉ እንድትሰውረን አንተ እንዳስተማርከን እንዲህ እያልን ቅዱስ የሆነ ስምህን በአንድነት እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት በየስማችሁ እግዚአብሔር ይፍታ። በያላችሁበት አረፍ አረፍ በሉ። የተከበራችሁ፣ አሁንም በድጋሚ የአቶ ገዛኸኝ ቤተሰቦች፣ ወላጅ እናት፣ እህት፣ ባለቤት፣ ልጆች እንዲሁም ደግሞ ከእናት ከአባት ባልተናነሰ ሁኔታ ባላችሁ ቀረቤታ ልባችሁ በሐዘን የተሰበረባችሁ፣ ልባችሁ በሐዘን የቆሰለባችሁ፣ የደማባችሁ ጓደኞች፣ የሥራ አጋሮች እና በቤተ ክርስቲያን ደረጃ ደግሞ በሚያደርገው በነበረው አገልግሎት አገልግሎቱን የምታውቁ አባቶቻችን ካህናት፣ ከልዩ ልዩ ስፍራ የተገኛችሁ፣ እጅግ በጣም በሐዘን ላይ ያላችሁ፣ በዚህ አዳራሽ ያላችሁ፣ በከተማውም ያላችሁ፣ በልዩ ልዩ የዓለም ክፍላተ ዓለም ያላችሁ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ እንግዲህ እኔ ከዚህ በመቀጠል ብዙ የምናገረው አይኖረኝም። ስለ ሰው ምንነት፣ ስለኛና ስላለፈው ወንድማችን ከመጽሐፍ ቅዱስ እያውጣጣን ስንማር ሰንብተናል። እስካሁን እኛም ቢሆን ኃላፊያን እንጂ ለዘላለም በዚህ ምድር ላይ የማንኖር መሆናችን፣ ሁላችንም እያንዳንዳችን ተራችን የምንጠብቅ መሆናችን በስፋት ተምረናል፣ በስፋት ተነጋግረናል። ወደፊትም እግዚአብሔር ቢፈቅድ እንነጋገራለን። ነገር ግን እኔ ዛሬ ልነግራችሁና ላሳስባችሁ የፈለግኩት አንድ ከታላቁ መጽሐፍ ቅዱስ ውስጥ ከታላቁ መጽሐፍ አንድ ጥቅስ ሰጣችኋለሁ። አሁን እኛ ስለ ወንድማችን ስናለቅስ ስናነባ ልባችን ሲነካ፣ ሐዘንን ልባችን እንደ ጦር ሲወጋውና ሲከፋፍለው፣ ሁላችን እንባችን ሲወርድ በጣም ሐዘኑ ሐዘናችን ነው ብለን ሳምንት ሙሉ በነበረው መርሃ ግብር ላይ በመገኘት ደከመኝ ሰለቸኝ ሳትሉ የተገኛችሁ ኢትዮጵያውያን በሙሉ እግዚአብሔር አምላክ ዋጋ ከፋይ ነውና ዋጋችሁን ይክፈላችሁ። ቤተሰቦቻቸውን ደግሞ ቤተሰቦቹን እግዚአብሔር አምላካችን ያጽናልን፣ ያበርታልን። መሰባሰባችን አንተው። ዕብራውያን ምዕራፍ 10 ቁጥር 24 እስከ 25 እስከ 26 መሰባሰባችን አንተው። እኔ የምላችሁ ዛሬ እናልቅስ አይደለም። እኔ የምላችሁ ዛሬ እናንባ አይደለም። በቃ አልቅሰናል፣ በቃ አዝነናል። ሁሉም ተንበርክኮ ያላለቀሰ የለም። ሁሉም ያላነባ የለም ከኛ ጀምሮ። ነገር ግን ወደፊት ምንድን ነው? እንደዚህ በመሆን እያለቀስን ሐዋርያው ቅዱስ ጳውሎስ ነው። ዕብራውያን በስደት ነበር የሚኖሩት። ዕብራውያን ማለት የአይሁድ ሕዝቦች ናቸው። በስደት ነው የሚኖሩት። ብዙ ዘመናቸውን ያሳለፉት በስደት ነው። ተበታትነው አይገናኙም፣ አይጠያየቁም፣ አይረዳዱም። አንዱ ሲወድቅ አልቅሶ መሸኘት ነው። አንዱ ሲሞት አስከሬኑን አሳምሮ መሸኘት ነው። እያሉ የማይረዳዱ፣ እያሉ የማይጠያየቁ፣ እያሉ ትስስር የሌላቸው፣ እያሉ የሚነቃቀፉ፣ እያሉ አንዱ አንዱን የሚጥለው ሆነው ሲያያቸው መልእክት ሲጽፍላቸው ሌሎቹ በእናንተ ጎረቤት ያሉት እናንተን የሚመስሉት በስደት ያሉት ከሀገራቸው ወጥተው የሚኖሩት መሰባሰብን ልማዳቸው እንዳደረጉ ሁሉ እናንተም መሰባሰባችሁን አትተው። አዎ መሰባሰባችሁን አትተው። መሰባሰብ ማለት አንዱ አንዱን ሸፍኖት፣ አንዱ አንዱን ውጦት፣ አንዱ የአንዱን ሕልውና ወስዶ፣ አንዱ የበላይ ሆኖ፣ አንዱ የበታች ሆኖ፣ አንዱ የአንዱን ማንነት ገዝቶ ረግጦ መኖር ማለት አይደለም። መሰባሰብ ማለት መገናኘት ማለት እንደ ታላቁ መጽሐፍ ቅዱስ ንግግር ራስን ለመርዳት ሌላውንም ለመርዳት ሌላውን ለማገዝ ሌላውን አይዞ ለማለት ለሌላው ለመድረስ ሌላው ሲያጣ እንዲያገኝ ለማድረግ ስለ ማንነትና ስለ ጋራ ሕልውና ተሰባስቦ መወያየት፣ ተሰባስቦ መነጋገር እጅግ በጣም አስፈላጊ መሆኑን ነው የነገራቸው። እኔም ዛሬ የምለው እንድናለቅስ ሞት ከንቱ ነው፣ ይገለናል፣ እንሞታለን፣ አፈር ነን፣ ወደ አፈር እንመለሳለን የሚለውን አይደለም። ያ በመጽሐፍ ቅዱስ ወደድንም ጠላንም ስንፈጠር እግዚአብሔር ያስቀመጠልን ልክ ምግብ እንደምንበላ የማይቀር ነው። ምግብ እንደሚያስፈልገን ሞት ደግሞ ልክ እንደ ራትና እንደ ምሳ ሊቀር የማይችል ነው። ማንም አስተማሪ የማያስፈልገው ነው። እንዲያው ግን ከዚያ በፊት እርስ በርስ በህብረት ስንገናኝ ብቻ ነው አንዱ ሌላውን ማበረታታት ማጽናናት የሚቻለው። እኔ በብዛት ሰዓትም የለኝም፣ ይሄን አልገባበትም። ስንተባበር ነው ጠንካሮች የምንሆን። ስንተባበር ጠንካሮች እንሆናለን። ስንነጣጠል ግን ደካሞች ነን። ከተባበርን አንድ ከሆንን ጠንካሮች ነን። ስንነጣጠል ግን ደካሞች ነን። ስለዚህ ዛሬ እኔ ማስተላለፍላችሁ መልእክት አንነጣጠል፣ እንተባበር። ኃይል ይኖረናል፣ ጉልበት ይኖረናል። ያለዚያ ግን ዛሬም አልቅሰን እንሸኛለን፣ ነገም አልቅሰን እንሸኛለን። አልቃሻዎች ተብለን እንዳለቀስን እንኖራለን። እንባችንን እንጠርጋለን፣ እንባችን ይወርዳል። ዛሬ እንሄዳለን፣ እንበላለን፣ እንጠጣለን፣ እንረሳዋለን። የተወደዳችሁ ኢትዮጵያውያን፣ ስንተባበር ጠንካሮች እንድንሆን አንድ እንሆን፣ ስንነጣጠል ግን በጣም ደካማ ልፍስፍሶች ነው የምንሆን። በማንነታችን የማንኮራ፣ ማንነታችን የረሳን፣ የፈለገ ሰው የሚነዳን፣ ሁሌ ተደብቀን የምንኖር፣ ሁሌ ተሸሽገን የምንኖር፣ በማንነታችን የምናፍር፣ ማንነታችን የሚያሳፍረን፣ ኢትዮጵያዊነት ስናይ የምንደበቅ እንሆናለን። አንድ ከሆን ግን እውነት እውነት ነውና አንድ መሆናችን ደግሞ ክፉ ስራ ለመስራት አይደለም፣ በጎ ለመስራት ለሀገራችንም፣ ለእኛም፣ ለወገኖቻችንም። ይህን ነው ሐዋርያው ቅዱስ ጳውሎስ እንዳስተላለፈው ማስተላለፍላችሁ። አንድነትን ደግሞ ከሌላ አይደለም መማር ያለብን። አንድ መሆንን፣ መሰባሰብን፣ ተከባብሮ መስራትን ደግሞ የምንማረው ከሌላ አካል አይደለም፣ ከራሳችን አካል መማር እንችላለን። አሁንም ሐዋርያው ቅዱስ ጳውሎስ በሌላ ምዕራፉ ላይ ኤፌሶን 4 ላይ አንድነትን ከአካላችሁ ተማሩ። አካላችሁ ብዙ ብልት አለው። እያንዳንዱ ብልት ደግሞ የራሱ የሆነ የሥራ ድርሻ አለው። አንዱ የአንዱን ስራ አይሰራም። አንዱ ወደ አንዱ ክብር አይሄድም። አንዱ አንዱን ልብለጥህ አይለውም። የሰው ልጅ አንድነት ማለት በራስ አካል የሚተነተን ነው። እጅ የእጅን ስራ ይሰራል። የእግርን ክብር እግርን አታስፈልገኝም አይለው። ልብ፣ ኩላሊት፣ ሳምባ የራሳቸውን ስራ ይሰራሉ። የራሳቸው ክብር አላቸው። እጅ አያስፈልገኝም አይሉ፣ እግር አያስፈልገኝም አይሉ። እያንዳንዳቸው የራሳቸው ክብር፣ እያንዳንዳቸው የራሳቸው ስራ፣ የስራ ድርሻ ተሰጥቷቸው ነው የተፈጠሩት። ግን በጋራ ምን ይሆናሉ? አካል ሆነው አንድ ሆነው ይኖራሉ። ሁሉም ምን እየሆነ የራሱን ስራ እየሰራ፣ እኛም ስንለያይ በልዩነታችን የራሳችን ስራ እንሰራለን። ስንገናኝ ግን አንድ አካል ሆነን አንድ በሚያደርገን ላይ አንድ ስራ እንሰራለን። ስለዚህ አንድነትን ከሌላ መምህር ከሌላ አስተማሪ ሳይሆን ከራሳችን ተምረን፣ ይህን ምሳሌ ሰጥቻችኋለሁ። ብዙ ቢሆንም እኔ ወደዚያ ውስጥ አልገባም። ከራሳችን አካል ተምረን አንድ ሆነን ለእኛም ለወገኖቻችንም ለሀገራችንም ለማንነታችንም እየተሰባሰብን እንመካከር፣ እንወያይ የሚለውን መልእክት ለማስተላለፍ ነው። ያለዚያ ግን የሶስቱ በሬዎች ዕጣ ፈንታ ይደርሰናል። ሶስቱ በሬዎች ነጭ፣ ቀይ፣ ጥቁር በሬ ጫካ ውስጥ ነበሩ። እነዚያ በሬዎች እነሱን የሚያጠፉ አውሬዎች ሲመጡ መጀመሪያ ነጩ በሬ ከሩቅ ስለሚታይ እሱን አጠፉት። ቀዩና ጥቁሩ ዝም ነው ያሉት፣ እኛን አይነኩንም ብለው። ከዚያም እያለ ከዚያም እያለ ሁሉም ሲያልቁ ሁሉም አለቁ። ስለዚህ መሰባሰብ፣ አንድ መሆን፣ በጋራ መቆም፣ መረዳዳት፣ እጅ እግርን እንደሚረዳው እግር እጅን እንደሚረዳው ተጋግዘው ተከባብረው እንደሚኖሩ እኛም አንዱ አንዱን ሳይንቀው፣ አንዱ አንዱን ሳያቃልለው፣ አንዱ ሳይተብት እኔ ብቻ ነኝ ሳይል በሀገራችን ሁሉም ኢትዮጵያውያን ሰሜንም ይሁን ደቡብ፣ ምዕራብም ይሁን ምስራቅ ማንም የበላይ የለም። ሁሉም ልክ እንደ እጅና እንደ እግር፣ እንደ ዓይንና እንደ ጆሮ ሁሉም አንድ ነው። በሚያለያየው ልዩ ነው፣ በሚያገናኘው ግን ልዩ የሆነ ውበት ያለው ሕዝብ፣ እግዚአብሔር የባረከው ሕዝብ ነው። ቋንቋ እጅ የራሱን ስራ ይሰራል። ቋንቋ ማለት ነው። ከእግር ጋር ግን አይለያየውም። ዓይን የራሱን ስራ ይሰራል፣ ከጆሮ ጋር አይለያየውም። ልብ ከውስጥ ነኝና፣ ሳምባ ከውስጥ ነኝና፣ ኩላሊት ከውስጥ ነኝና እጅ እግር አታስፈልጉኝም። የተመረጠ አካል የለም። ሁሉም አካል እያንዳንዱ የራሱ ስራ አለው። በአንድነት አንድ ስራ ይሰራል። አንድ ካልሆነ ግን አንድ መስራት አይችልም። አንድ።